ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ገሜ ነኝ። ያው ዛሬ ተመልሼላችሁ መጥቻለሁ ማለት ነው። ዛሬ ለየት አድርገነዋል። ለምን? ያው አዲስ ፊት አለ፣ ስቱዲዮ ምናምንም ከኋላ እንደምታዩት ያው ራሴ ነኝ ለመስራት የሞካከርኩት ነገር አለ ማለት ነው። ስለዚህ ዛሬ ለየት አድርገን ቪዲዮ ልሰራላችሁ መጥቻለሁ ማለት ነው። ያው ብዙም ስለማላንዛዘው ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ወደ ቪዲዮ በምንመጣበት ሰዓት ዛሬ ቪዲዮ ልሰራላችሁ ያሰብኩት ምርጥ 10 የሚባሉ application ኖችን ይዤላችሁ መጥቻለሁ ማለት ነው። እነዛ ምርጥ የሚባሉ 10 application ኖች በምንድን ነው ምርጥ የተባሉበት ልትሉኝ ትችላላችሁ። እነዛ ምርጥ የተባሉበት 10 application ኖች ብዙ downloader በኢትዮጵያ ውስጥ ሆኖ ማለት ነው፣ ብዙ downloader ያላቸውን application ኖች ነው ይዤላችሁ የመጣሁት ማለት ነው። ስለዚህ አሁን ወደ አንደኛው ቪዲዮ እንሄዳለን ማለት ነው። ወደ አንደኛው ቪዲዮ ላችኋለሁ፣ sorry፣ ወደ አንደኛው እንሄዳለን ማለት ነው። በአንደኛ ደረጃነት ያስቀመጥኩላችሁ ቴሌብር ነው ማለት ነው። ቴሌብር ብዙዎቻችን እናውቀዋለን። ያው ኦንላይን ስራ የምንሰራ ከሆነ payment በዛ እንቀበላለን፣ ኢትዮጵያ ውስጥ የሚከፈለን ከሆነ ማለት ነው። ስለዚህ ቴሌብር የሚባለው application ብዙዎቻችን የምንጠቀመው application ነው ማለት ነው። ኢትዮጵያ ውስጥ ከ5 ሚሊዮን በላይ downloader አሉት ማለት ነው። 5 ሚሊዮን ማግኘት በጣም ከባድ ነው ማለት ነው። ያው ግን ቴሌብር ዋናው ወሳኝ የሆነ application ስለሆነ 5 ሚሊዮን በጣም ሲያንስበት ነው ማለት ነው። ስለዚህ ግን ያው 5 ሚሊዮን downloader አለ ማለት ነው። ኢትዮጵያ ውስጥ minimum በጣም ትላልቅ የሚባሉ application ኖች ራሱ minimum ያላቸው እስከ 1 ሚሊዮን ምናምን ድረስ ነው ማለት ነው። ብዙዎች download አድርገው አይጠቀሙም። በ share በ Xender ምናምን transfer ተደርጎላቸው ነው የሚጠቀሙት ማለት ነው። በዛ ምክንያት ብዙ downloader የላቸውም ማለት ነው ብዙዎች። ስለዚህ አሁን ቴሌብር ከ5 rate ደግሞ ወደ 4.5 ነው የተሰጠው ማለት ነው። 4.5 ማለት በጣም ትልቅ ነው ማለት ነው። ትላልቅ የተለያዩ social media ዎች ራሱ ትልቁ የተባለው 4 ምናምን ነው ብዙ ጊዜ የሚሰጣቸው ማለት ነው። ግን ቴሌብር 4.5 ተሰጥቶታል ማለት ነው። ከ47K በላይ review አለው ማለት ነው። እና ደግሞ የተመሰረተበት ዓመተ ምህረት በ2021 ነው ማለት ነው። በኢትዮጵያ አቆጣጠር May 11 ላይ ነው የተመሰረተው ማለት ነው። Develop የተደረገው ወይም ደግሞ የተቋቋመው በቴሌብር አማካኝ በኢትዮ ቴሌኮም፣ sorry፣ በኢትዮ ቴሌኮም አማካኝነት ማለት ነው። ኢትዮ ቴሌኮም የሚባል ብዙዎቻችን እናውቀዋለን፣ ሲም ካርዳችን የምናወጣበት ማለት ነው። ስለዚህ በእሱ አማካኝነት ነው develop የሆነው ማለት ነው፣ የተመሰረተው ማለት ነው። ኢትዮ ቴሌኮም ብዙዎች application ኖች አሉት ማለት ነው። እንደ ቴሌብር ሪሚት ፓርትነር፣ ቴሌብር ሪሚት፣ ቴሌብር ፓርትነር፣ ማይ ኢትዮቴል ብዙ application ኖች አሉት ማለት ነው። ስለዚህ አሁን ቴሌብር ላይ ደግሞ የተለያዩ ነገሮች ማድረግ እንችላለን ማለት ነው። በቴሌብር ላይ እቃ ማዘዝ ምናምን ከፈለጋችሁ ወይ ደግሞ የተለያዩ ስልኮችን ማዘዝ ከፈለጋችሁ በዚህ thumbnail የሰራሁላችሁ ቪዲዮ ገብታችሁ ማየት ትችላላችሁ ማለት ነው። እንዲሁም ቴሌብር ላይ ደግሞ ማስተር ካርድ ማውጣት የምትፈልጉ ከሆነ ደግሞ በቴሌብር ማስተር ካርድ እንዴት ማውጣት እንደምትችሉ በዚህ thumbnail የሰራሁላችሁ ቪዲዮ አለ። ሁለቱንም ገብታችሁ ብታዩት ይጠቅማችኋል ማለት ነው። ስለዚህ አሁን ወደ ሁለተኛው እንሄዳለን። ሁለተኛ ደረጃ ላይ ደግሞ ያስቀመጥኩላችሁ ብዙዎቻችን ይህንን እናውቀዋለን፣ ፋይን ግዕዝ እንለዋለን ማለት ነው። ይህም ያው ከቴሌብር በመቀጠል በሁለተኛ ደረጃነት ያስቀመጥኩላችሁ ከ5 ሚሊዮን በላይ downloader አሉት ማለት ነው። 5 ሚሊዮን በላይ ሰዎች download አድርገውታል ማለት ነው። ከ5 rate ደግሞ ወደ 4.2 ተሰጥቶታል ማለት ነው ከ5 rate እና ደግሞ ከ18.9K በላይ review አለው ማለት ነው። ስለዚህ ይህንም በሁለተኛ ደረጃነት አስቀምጬላችኋለሁ ማለት ነው። የተመሰረተበት ዓመተ ምህረት ደግሞ ያው ብዙም የተረጋገጠ ነገር የለም። ብዙ social media ዎች ላይ check ላደርግ እንደሞከርኩት ምናምን ግን ብዙ ጊዜ በ2018 ዓመተ ምህረት እንደተመሰረተ ይነገራል ማለት ነው። ያው የመሰረተው ደግሞ ፋይን ሲስተም ነው የሚባለው ማለት ነው። ያው ግን ባለቤቱ የሚባለው ዮሐንስ እጅጉ ነው የሚባለው ማለት ነው። ብዙ ጊዜ social media ላይ check ላደርግ ሞክሬያለሁ ማለት ነው። ይሄኛው ሰውዬ ነው ባለቤቱ፣ ይሄ በፎቶ ላይ የምታዩት ማለት ነው። ዮሐንስ እጅጉ የሚባለው ይሄ ሰውዬ። ሶስተኛ ደረጃነት ደግሞ ያስቀመጥኩላችሁ ራይድ ኢትዮጵያ and ጅቡቲ የሚባል application አለ ማለት ነው። ስለዚህ የኢትዮጵያንና ወደ ጅቡቲና ኢትዮጵያ የሚሄድ ራይድ የተመሰረተበት የሆነ application አለ ማለት ነው። እሱ በሶስተኛ ደረጃነት አስቀምጬላችኋለሁ ማለት ነው። አሁን ስነግራችሁ መጀመሪያ ቴሌብርና ፋይን ግዕዝ ያስመዘገቡት ውጤት አኳያ ስታዩት ትንሽ ሊከብድ ይችላል ማለት ነው። ምክንያቱም ቴሌብርና ፋይን ከ5 ሚሊዮን በላይ downloader ነው ያላቸው ማለት ነው። ይሄ ራይድ ግን 1 ሚሊዮን ነው ማለት ነው። ስለዚህ ከዚህ በኋላ የማቀርብላችሁ እንዳለ በጣም ዝቅተኛ ናቸው ማለት ነው። ከ1 ሚሊዮን በላይ downloader ነው ያላቸው ማለት ነው። ስለዚህ ከቴሌብር እና ከፋይን ግዕዝ አኳያ ኢትዮጵያ ውስጥ ብዙም ተከታይ የላቸውም ማለት ነው። ስለዚህ ያው ልላችሁ የፈለኩት ይገባችኋል ማለት ነው። ስለዚህ አሁን ወደ ዋናው ማብራሪያ በምንገባበት ጊዜ ከ1 ሚሊዮን በላይ download አሉት ማለት ነው። ኢትዮጵያ ውስጥ ከ1 ሚሊዮን በላይ ሰዎች download አድርጎት ይጠቀማሉ ማለት ነው። እና ደግሞ ከ5 rate ወደ 4.7 ተሰጥቶታል ማለት ነው። እና ደግሞ በ21.6K review አለው ማለት ነው። እና ለመጀመሪያ ጊዜ እንደ ውጪዎች አቆጣጠር ይመስለኛል፣ I think በ2014 ዓመተ ምህረት እንደ European አቆጣጠር ማለት ነው፣ ሳምራዊት ፍቅሬ በምትባል ሰው ነው ማለት ነው። ያው እሷም የምትሰራበት ደግሞ Red Bird የሚባል ዲዛይን አለ ማለት ነው። እዛ ውስጥ ነበር ራይድ የተመሰረተው፣ Red Bird Design በሚባል company ነው ማለት ነው። እዛ ውስጥ በምትሰራ በሳምራዊት ፍቅሬ በምትባል ሰው እንደተመሰረተ ብዙም I think ግን እርግጠኛ አይደለም። Social media ላይ check ላረግ እንደሞከርኩት ማለት ነው። በ2017 ዓመተ ምህረት ደግሞ እነዚህ አሁን ብዙዎቻችን ጋር download የሚደረጉት application ኖች እና ደግሞ የጥሪ ማዕከሎቹ ምናምን እነሱን አሰርተው በ2017 ዓመተ ምህረት update ተደርገው እንደመጡ ይነገራል ማለት ነው። ስለዚህ ያው የተመሰረተው ዋናው ግን በ2014 ዓመተ ምህረት ነው። ግን እነዚህ application ኖች የመጡት ደግሞ በ2017 ዓመተ ምህረት ነው ማለት ነው። ለጠቅላላ እውቀት ይሆናችኋል ብዬ ነው የነገርኳችሁ። ያው ግን ብዙ ጊዜ የጅቡቲ ህዝቦች ከ1 ሚሊዮን በላይ እንደሆኑ ብዙዎቻችን እናውቃለን ማለት ነው። ስለዚህ ከ1 ሚሊዮን የጅቡቲ ህዝብ እንዳለ ራሱ ይህንን application download ቢያደርገው ይህንን ይበልጥ ነበር ማለት ነው። ስለዚህ ያው ግን አሁን 1 ሚሊዮን በላይ ብቻ ነው ያለው ማለት ነው። ስለዚህ ያው በጣም ይገርማል። ምንም ማድረግ አይቻልም። ወደ አራተኛው እናልፋለን ማለት ነው። በአራተኛ ደረጃነት ደግሞ ያስቀመጥኩላችሁ የ Ethiopian Airline ነው ማለት ነው። የ Ethiopian airport ማለት ነው። ስለዚህ የ Ethiopian airport ከ1 ሚሊዮን በላይ downloader ያለው application አለ ማለት ነው። እሱ ነው በአራተኛ ደረጃነት ያስቀመጥኩላችሁ ማለት ነው። እና እሱ ደግሞ ከ5 rate ወደ 4.6 K ወደ 4.6 ተሰጥቶታል ማለት ነው። ከ5 rate 19.8K በላይ review አለው ማለት ነው። ይሄ application ኑ መቼ እንደተመሰረተ ላውቅ አልቻልኩም ማለት ነው። ይሄኛውን maybe እናንተ ካወቃችሁት አሳውቁኝ። ያው ግን እኔ ያልኳችሁ application ኑን ነው እንጂ airport መቼ እንደተመሰረተ አላውቅም አላልኳችሁ ማለት ነው። Airport ኡ maybe በኃይለ ስላሴ ክፍለ ዘመን እንደተመሰረተ ይነገራል ማለት ነው። ስለዚህ አሁን ወደ አምስተኛው። በአምስተኛ ደረጃነት ደግሞ ያስቀመጥኩላችሁ Ethiopian calendar የሚለው ነው ማለት ነው። Ethiopian calendar ኢትዮጵያ የራሱ የሆነ አቆጣጠር እንዳላት ብዙዎቻችን እናውቃለን ማለት ነው። ኢትዮጵያ 13 ወራት አላት፣ ከሌሎቹ የሚለየው ማለት ነው። 13 ወር ስላላት ነው። ሌሎቹ ደግሞ ጳጉሜ በ4 ዓመት አንዴ ወደ 6 ቀን እንደሚቀየር ማለት ነው። ብዙዎቻችን ይቺ ነገር እናውቃታለን። ስለዚህ ከሌሎቹ ለየት ብለን የምንታይበት የቀን አቆጣጠራችን ነው ማለት ነው። ስለዚህ ኢትዮጵያ የራሷ calendar ስላላት calendar Ethiopian calendar የሚባል application በአምስተኛ ደረጃነት አስቀምጬላችኋለሁ ማለት ነው። ከ1 ሚሊዮን በላይ downloader አሉት ማለት ነው። ከ4.6 ተሰጥቶታል። ከ5 rate 4.6 ተሰጥቶታል ማለት ነው። ከ19K በላይ review አለው ማለት ነው። ይሄ ኢትዮጵያ የራሷ የሆነ አቆጣጠር እንዳላት ያሳየናል ማለት ነው። የብዙ ሰዎች ፍላጎት እንዳለ ነው ማለት ነው። ኢትዮጵያ የራሱ የሆነ አቆጣጠር አላት። ብዙዎቻችን ይቺን እናውቃታለን። ለዛ ነው ብዙ downloader አለው ማለት ነው ይሄ application።